ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከ Wisdom YouTube channel በመከታተል ላይ ትገኛላችሁ። ስትከታተሉ subscribe፣ share እንዲሁም like ማድረግ እንዳትረሱ። በዛሬ ፕሮግራማችን ስለ ቤት ክራይና አከራይ ያሉትን ችግሮችና መፍትሄዎቻቸው በሚል ቆይታም ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን በአክብሮት እንጋብዛለን። የዚህ ፕሮግራም ዋናው አዘጋጅ ሰለሞን ሀዱሽ ሲሆን አቅራቢ ደግሞ አደም መሐመድ አለሁኝ። አብራችሁን ቆዩ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ወደ ፕሮግራማችን እናልፋለን። በኩዌት የምትኖሩ ትውልደ ኢትዮጵያውያንና በተለያየ ሀገር ለስራ ምክንያት ለመጣችሁ እንዲሁም ቤት ኪራይ ለተከራያችሁ ሰዎች መልካም ብስራት ይዘን መጥተናል። መልካምነት ለራስ ነውና እነሆ ብለናል። በዚሁ በኩዌት የምትኖሩ መንግስት በኮቪድ-19 ኮሮና ወረርሽኝ ምክንያት እነሆ አዲስ ነገር አለ። በኩዌት የምትኖሩ በአከራይና ተከራይ ማንኛውም ዜጋ የቤት ኪራይ፣ ውሃ፣ መብራት የ3 ወር ሙሉ በሙሉ በነፃና በነፃነት እንዲጠቀሙም የአገሪቱ መንግስት አዲስ ባወጣው አዋጅ ይደነግጋል። የአገሪቱ ነዋሪ ተከራዮች በደል ጫና በሚደርሱባቸው አካላት የአገሪቱ አዋጅ ባወጣው መሰረት ወደ ሕግ በነፃነት በመሄድ እንዲጠቁሙ፣ እንዲያመለክቱ በአዋጁ ላይ ተገልጿል። ይህንን ለሰማችሁ ትውልደ ኢትዮጵያውያን በተቻላችሁ መጠን ለወገን ደራሽ ወገን ነውና ይህንን ቪዲዮ share እያደረጋችሁ ላልሰሙት አሰሙም። በዚሁ በመቀጠልም አንድ ታሪክ ላጫውታችሁ። የሰው ልጅ በሚኖርበት አካባቢ መጠለያም መኖሪያም እንዲሁም ምግብ ያስፈልገዋል። በዚህም ተጓዳኝ ችግሮች የሶስቱ ነገሮች ማሟላት ማለት የሰው ልጅ ጤናማ እንዲሆን ያደርገዋል፣ እንዲኖርም ይመቸዋል ማለት ነው። በዚህ አይነት ታዲያም ብዙ ውጣ ውረድ በበዛበት የዚች ዓለም ሕይወት የሰው ልጅ መከራና ችግሩን ተጋፍጦ ለዘላለም ይዘልቃል። በዚህ አይነት ታዲያም በሚያጋጥመው ችግሮችም በዕድሜው በየዓመቱም በየቀኑ እንዲሁም በየሰከንዶቹ ፍርፋፊም በየዓመትም በየ2 ዓመት በየ3 ዓመት እያለ ይቀጥላል። ዘመንም ይሻገራል። ታዲያም የሰው ልጅ በሚኖርበት አካባቢ ብዙ ነገር ቢያጋጥመውም ነገር ግን የቤት ክራይ እያንዳንዳችን ሕይወትም ላይ የሚደርስ ተግባር ነው። የቤት ክራይ ብዙዎቻችን አጨቃጫቂ፣ አነታራኪ እንዲሁም ደስተኛ የማትሆኝበት ዓለም ቢሆንም ነገር ግን እየተሳቀ እንዳልተሳቀ እንዲሁም እየተፎከረ እንዳልተፎከረ የሚሆንበት ዓለም ብዙ የህይወት ውጣ ውረድ ያሳለፈ ህይወት ብዙ ሰዎችን አስቆጭቷል፣ አስደምሟል። ቤት ክራይ ለስሙ ቀላል ነው እንጂ ሲፈተኑበት ግን በጣም ሀያል ሆነ ውስጣዊ ነጎድጓድ እንደማለት ነው። ታዲያም የዛሬ ፕሮግራማችን ይህን ያተኮረ ፕሮግራም ነው። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን በአክብሮት እንጋብዛለን። ራስን ከፈተና ውስጥ ማስገባት ትክክለኛ ህይወት እንደመኖር ማለት ነው። አሪስቶትል የተናገረው አባባል ነው። ይህ አባባል ያለ ምክንያት አላነሳ ነው። የሆነ ምሳሌ ልስጣችሁ። የሆነ ልጅ በእናትና በአባቱ ቤት እየኖረ እያለ ነገር ግን እናትና አባቱ እድሜው ሲበቃም ራስህ ቻል፣ እንዲሁም ራስህ ማደግ ጀምር፣ እኛ ካሁን በኋላ ላንተ ማሳደግ አንችልም አሉት። እሱ ደግሞ ግዴታ ወደ ቤት ኪራይ መከራየት ጀመረም። ቤት ኪራይ መከራየት ሲጀምር እያንዳንዱ ተግባር አያውቃቸውምና ለመጀመሪያ ጊዜ ሆኖበት የቁም ሸክም ሆነበትም። እሱም በጣም ለመሸከም ከበደውም። ነገር ግን በጊዜያት ፈረቃም ጊዜውን እየነጎደም ሰዓትም እየነጎደ ሲመጣም መለማመድ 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 ጀመረም። ከዚያን ትክክለኛ የቤት ኪራይ ነዋሪ ሆነም። ትክክለኛ የቤት ኪራይ ሆነ ማለት ደግሞ ራሱን የቤት ኪራይ ሰቆቃና እንዲሁም ችግሮቻቸው በመሰናክል እያለፈ ችግሩን ተቋቋመው ማለት ነው።
ታዲያም በዚህ ጊዜ በአንድ ወቅት ሲጠየቅ ቤት ክራይ በጣም አሳዛኝ ነው፣ ቤት ክራይ እናንተ ማትችሉ ትልቅ ፈተና ነው፣ ያለው እንግልት፣ ያለው ሰቆቃም፣ ያለው ሐሜት እያለ ብዙውን ጊዜ ሲናገር ይደመጣል። ታዲያ ይህ የቤት ክራይ በጣም ሰቆቃ ባለበት ጊዜ በዚህ ዓለም ላይ እንዴት መኖር ይቻላል እያለ ራሱን ማስጨነቅ ይጀምራል። አንዳንድ ጊዜ ደግሞ ደስተኛ ነኝ ይላል። ነገር ግን በደስታናም በሐዘን መካከል እሱ በአሁኑ ሰዓት ይገኛል ማለት ነው። ብዙ ጊዜ በሚያጋጥሟቸው የዚህ የቤት ክራይ እያስጨነቀውናም አእምሮውን እያስባሰው ይገኛል። ታዲያም ብቸኝነት ኑሮ አይከብድም ወይ እያለ ራሱም ይፈትናል። ራስን መፈተን ማለት ሁሌ ራስን ማዳመጥ እንደማለት ይላል እሱ በአባባል ስልቱ። ታዲያም ይህ ብቸኝነት የገፋው ወጣት ሁሌ ብቸኝነት ከመኖር አንድ ሰው ከጎን ማስቀመጥ ነው እያለ ሲያወራም ይደመጣል። በአንድ ወቅትም ቃለ መጠየቅ ተደርጎለትም ላንተ ቤት ክራይ ምንድነው ተብሎ ሲጠየቅ ለኔ ሁለተኛ ልክ የህይወት ፈተናም እንደ መፈተን ማለት ነው። ተፈትኜም ከተዋጣሁት ያ የቤት ክራይ መከራየቴም ለኔ ደስተኛ ነኝ ብሎ በአንድ ወቅት የመለሰው ለብዙዎቹ ግራ ያጋባናም ያስደሰተ ነው። የቤት ክራይ ብዙዎቻችን የዓለማችን ክስተቶች እያስከሰተ እንዲሁም ሰምተን እንዳልሰማን፣ አይተን እንዳላየን፣ አድምጠን እንዳላዳመጠን ብዙዎቻችን አሳልፈናል ማለት ይቻላል። ቤት ክራይ የሚከራዩ ሰዎች በየወሩ የሚጨነቁበትና የሚያስቡት ነገር አለ። ይህም አይቀሬ ጉዳይ ነው። የቤት ክራይ ልክፈል ወይስ አልክፈል? ዛሬ አግኝቻለሁ ወይስ አላገኘሁም? ሰርቻለሁ አልሰራሁም? የሚል ጉዳይ እያስጨነቃቸው ይገኛል። በታዲያም በዚህ አይነት ውጣ ውረድ ፈተና በበዛበት ዓለም ላይ በአሁኑ ሰዓት አስቸጋሪ በሆነ ወቅት ላይ ብዙ ጊዜ እየተጨነቁ ይስተዋላሉ። በአንዳንዶች ደግሞ የቤት ክራይ በጣም ቀላል ሆኖ ሲስተዋል ይታያል። ታዲያም በዚህ ጉዳይ ላይ ብዙ ሰዎችን እያስፈተነም እያጠያየቀም እያስጨነቀ የሚኖር ጉዳይ ነው። ዛሬ እከፍላለሁ፣ ነገ እከፍላለሁ፣ እንዲሁም በቀጣይ ሳምንት እከፍላለሁ እያሉ ስንቶቻችን በቤት ክራይ ተጨንቀን እናውቃለን። አከራዮች ደግሞም በዛን ጊዜ የሚጠብቁት የሂሳብ ስሌት እያሰሉ ይቆያሉ። ዛሬ ይህን እከፈላለሁ፣ ዛሬ ይህን እከፈላለሁ እያሉ በሚጨነቁበት ጊዜም ራሳቸውን አስጨንቀው ለተከራዮችም ያስጨንቃሉ።
በቤት አከራይና ተከራይ ብዙ በደልና ጫናም እየደረሰ እንደሆነ ማንኛውም ሰው የሚያውቀው ጉዳይ ነው። በሀገረ ኩዌት የአከራይና ተከራይ ጉዳይ አስጨንቋቸው መብራት በ shift እንዲሁም ውሃን በ shift እያደረጉ እያፈራረቁ እየተጠቀመባቸው አከራዮች ለተከራዮች እየበደሏቸው ይገኛሉ። ለማስረጃነት እንዲጠቅም ለሚከተለው ቪዲዮ ምላሽ አግኝተዋል። እነሆ ምላሹን እንድትመለከቱት በአክብሮት እንጋብዛለን።
تحت في كهرباء ما يصير عمي، بطل عليهم الكهرباء، ما يصير هذا اللي قاعد يصير حرام. احنا بشهر رمضان عمي، ما يضحك هذا الموضوع. انت مبطل الكهرباء مخليه مفتوح تحت، بطل كهرباء فوق. عمي هني شهر 4 و5 ما دفعوا ايجار، الله يخليك بطل، احنا صايمين اليوم رمضان والجو حار، بطل كهرباء. انا اليوم راح انزل هذا التقرير بالجريده وراح نشوف حل حق المشكلة.
قطعت الكهرباء اللي فوق دور 3.
من ايران بعد ايرانيين؟
ولا هنود.
بالدور الثالث؟
مسكينين هنود.
شلون تحت في كهرباء فوق ما في كهرباء؟
هذا هو.
تحت إيراني في كهرباء، فوق هندي ما
ما في. أيوه.
ليل ونهار يعني يقطع كهرباء، يبي يقطع ماي، يبي ما أبي التوانكي، يعني مصيبة.
ما له كهرباء فلوس 2000 3000 دينار، وهذا حل شلون؟
عرس قول ما يتي هزار موت، ما يتي هزار سكر ماي سكر كهرباء. قول
قول لا يطلع أبي هزار. أنا 20 سنة قاعدني، 20 سنة يدفع هزار.
بس هذا شهر أنا أقول همل شوية، يعني متى يبدا كويت أقدر أعطيك أجور.
وأنا تيجي داخل البيت يقول له يدفع إيجار ولا روح برا ولا يشيل كهرباء.
ما في أحد تقصد هو ما يدفع إيجار، لا، بس ما عندهم فلوس، ما يشتغل، من وين يجيب إيجار؟